ይህ ባብ የአቡበክር ረዲየላሁ ዐንሁ ቂሳ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሆኖ ፊል ጋር ዋሻ ውስጥ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ሲወጡ 3 ቀን ዋሻ ውስጥ ቆይተዋል። ጋር ተውር ይባላል። ሁለት ዋሻ አለ መካ ላይ ከሲራ ጋር ተያያዥነት ያለው። አንደኛው ጋር ሒራ ነው። ጋር ሒራ ያ ጋር ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ሄደው ዒባዳ ያደርጉበት ነበር፣ ተዓቡድ። ጋር ሒራ ከተላኩ በኋላ አልተጠቀሰም። ያ ነቢዩ ሰለላሁ ዐለይሂ ወሰለም እዛ ቦታ ሄደው ዒባዳ አያደርጉም ነበር። ሰዎች አሁን ተከታትለው እዛ ቦታ ላይ ሄደው ተበሩክ ማድረጋቸው ስህተት ነው። ሁለተኛው ጋር ተውር ነው። አላህ ቁርአን ላይ ያመላከተው ነው። إذ هما في الغار፣ ያ ጋር ጋር ተውር ነብዩ ሰለላሁ ዐለይሂ ወሰለም ከመካ ሸሽተው ሲወጡ ወደ መዲና የቆዩበት ጋር ነው። 3 ቀን ቆይተውበታል። ከሰኞ ከሐሙስ እስከ ሰኞ ማለት ነው። እሱ ነው የተፈለገው። አቡበክር ከሳቸው ጋር ነበረ። ነው። قال عن عائشة قالت فبين نحن جلوس في بيتنا في نحر الظهيرة። فبينا نحن እኛ ባለንበት መhala جلوس ተቀምጠን ባለንበት في بيتنا ቤታችን ውስጥ፣ አይ አቡበክር ቤት ማለት ነው። አቡበክር ልጆቹ አይሻ፣ አስማ ቤት ቁጭ ባልንበት في نحر الظهيرة። نحر الظهيرة ማለት አይ ሙቀት የሚበረታበት ሰዓት ነው። ظهيرة ከዙህር በፊት ያለው ዙህር ፀሐይ የምትዘነበልበት ሰዓት ظهيرة ይባላል። የظሂራ ሙቀት የበረታበት ሰዓት ላይ ማለት ነው። ظهيرة ዙህርም ይባላል ከዛን ሰዓት ነው ظهيرة። وحين تضعون ثيابكم من الظهيرة። ظهيرة የሚባለው ከ6 ሰዓት እስከ 7 ሰዓት አካባቢ ያለው ሰዓት ፀሐይ የምትዘነበልበት ከእኩለ ሰማይ የظሂራ ሙቀት በበረታበት ሰዓት ማለት ነው። የሚበረታበት ሰዓት በዛን ሰዓት ባለንበት ሰዓት ነብዩ ሰለላሁ ዐለይሂ ወሰለም መጡ። የሚመጡበት ሰዓት አልነበረም። ነብዩ ሰለላሁ ዐለይሂ ወሰለም ጠዋት ማታ ነበር የሚዘይሯቸው። አንድ ሰው ባልተጠበቀ ሰዓት ተነስቶ ሲመጣ አው ሲደውል አው ትልቅ ሀጃ እንዳለው ታውቃለህ። ነብዩ ሰለላሁ ዐለይሂ ወሰለም መካ ላይ ነው። በዚህ ሰዓት ብድግ ብለው ተነሱ እና ወደ አቡበክር ቤት ሄዱ። አዲስ ጉዳይ ስላለ ቃለ ቃኢሉ ለአቢ በክር፣ አንድ ሰው ለአቡበክር እንዲህ ብሎ አለው፣ هذا رسول الله صلى الله عليه وسلم የአላህ መልእክተኛ ናቸው አለ። ሙቅቢለን ይኸው መጥተዋል አሉ። ተቀጣጭተዋል፣ መጥተዋል። ሙተቀኒዓን አይ ሙገጢያን ረእሰሁ ሙተቀኒዕ ራሳቸውን ሸፍነው ማለት ነው። ሲወጡ ተሸፋፍነው ነው የወጡት እንዳይታወቁ። ቂና ይባላል፣ መሸፋፈን ነው። ራሳቸውን ሸፍነው في ساعة ሰዓት ላይ ለም የኩን የእቲና ፊሃ ማይመጡን በነበረ ሰዓት ይኸው የአላህ መልእክተኛ እየመጡ ነው ተከናንበው ተብሎ ለአቡበክር ተነገረው። ጸጉራቸውን አው ራሳቸውን ሸፍነው በዚህን ሰዓት በዛሂራ ሰዓት ባልታሰበ ባልተጠበቀ መልኩ ዛሬ መጥተዋል ነብዩ ሰለላሁ ዐለይሂ ወሰለም ባልተለመደ መልኩ ብለው ነገሩት ለአቡበክር። ቃለ አቡበክር ረዲየላሁ ዐንሁ፣ አቡበክር ይህን ሲሰማ እንዲህ ብለዋል፣ ፊዳኡን ለሁ አቢ ወኡሚ፣ ፊዳኡን ለሁ ፊዳ ይሁኑ አለ፣ ለሁ ለሱ ለነብዩ ሰለላሁ ዐለይሂ ወሰለም አቢ ወኡሚ አባቴና እናቴ ፊዳ ናቸው ለነብዩ ሰለላሁ ዐለይሂ ወሰለም። አባትና እናት ነፍስን መሰብሰብ ይቻላል ለነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም ከራስህ ከአባትህ ከእናትህ ከሁሉም የበለጠ ልትወዳቸው ግድ ስለሆነ አባትና እናቴ ለሱ ፊዳ ናቸው። إن جاء به إن جاء إن بمعنى ما أي ما جاء به አልመጣባቸውም። به በሳቸው በነብዩ ሰለላሁ ዐለይሂ ወሰለም في هذه الساعة በዚህን ሰዓት አላመጣቸውም አለ። በዚህን ሰዓት አላመጣቸውም ለአምሮ ነው የቆለንተ ጉዳይ ቢሆን እንጂ ለማለት ነው። ላኪን ኢላ አምሩን ማን አስል ያለው አስሉ ኪታብ ለአምሩን إن جاء به في هذه الساعة لأمر ያንተውማ የኛው ራሱ መሰለኝ አስል ለአምሩን ብቻ ኢላ የለም። إن جاء به في هذه الساعة لأمر። طيب ማዕናው ግልጽ ነው። የበለጠ ግን ኑስኻዎች ሙራጃ መደረግ አለባቸው። በዚህን ሰዓት ያመጣቸው ጉዳይ ነው አለ። ምን አይነት ጉዳይ? ለአምሩን ዐዚሙን ማለት ነው። አይ ትልቅ ጉዳይ ቢከሰት ነው በዚህን ሰዓት ነብዩ ሰለላሁ ዐለይሂ ወሰለም የመጡት። ለምንድን ነው ይሄን ያለው? ለምንድን ነው ያለው? ናም በዛን ሰዓት ነብዩ ሰለላሁ ዐለይሂ ወሰለም መምጣት ወደ አቡበክር ቤት ያልተለመደ ነበር። ፀሐይ በበረታበት ሰው አረፍ የሚልበት ሰዓት ላይ ነው። ነብዩ ሰለላሁ ዐለይሂ ወሰለም ብድግ ብሎ አቡበክር ጋር ሲመጡ በዛ ሐል ላይ አወቀ የሆነ ነገር እንደተከሰተ። قالت عائشة رضي الله عنها አይሻ እንዲህ አለች፣ فجاء رسول الله صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም መጡ፣ فاستأذن አስፈቀዱ። ይህ የሚያሳየው ቤቱም ቢሆን ሲገባ አንድ ሰው ሌላ ሰው ይኖራል ብሎ ካሰበ ያስፈቅዳል። የአባቱም የእናቱም ቤት ቢሆን የጓደኛም ቤት ቢሆን فأذن له ፈቀዱላቸው። ነብዩ ሰለላሁ ዐለይሂ ወሰለም የሁሉም አባት ከመሆናቸውም ጋር መጥተው እንደ ማንኛውም ሰው ያስፈቅዱ ነበር፣ እንዲፈቀድላቸው ይጠብቁ ነበር። فدخل ገቡ። فقال رسول الله صلى الله عليه وسلم حين دخل لأبي بكر حين دخل ነብዩ ሰለላሁ ዐለይሂ ወሰለም አሉ በገቡ ሰዓት ለአቢ በክር ለአቡበክር እንዲህ ብለው አሉት ሲገቡ ማለት ነው። أخرج من عندك أخرج አውጣ፣ من عندك አንተ ዘንድ ያሉትን አውጣ አሉት ነብዩ ሰለላሁ ዐለይሂ ወሰለም ለሂጅራ። فقال أبو بكر አቡበክር ብሎ አላቸው إنما هم أهلك بأبي أنت وأمي يا رسول الله ያሉት እኮ ቤተሰቦችህ ናቸው ማንም የለም ለማለት ነው። ማን ነበር የነበሩት? አስማ አይሻ። አይሻ የነብዩ ሰለላሁ ዐለይሂ ወሰለም ባለቤት ነች። ኒካህ አስረውባታል በዛን ሰዓት። እህቷ አስማ ነች ያለችው። ስለዚህ ቤተሰቦች ያንተው ናቸው እኮ ሌላ ሰው የለም አለ። ካን አቡበክር የተገነዘበው ነብዩ ሰለላሁ ዐለይሂ ወሰለም አውጣ ሲሉት መውጣታቸውን ከቤት የፈለጉ መስሎት ነው። ለዛ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉት። فقال رسول الله صلى الله عليه وسلم إنه أي إن الشأن ጉዳዩ እንዲህ ነው አሉት ነብዩ ሰለላሁ ዐለይሂ ወሰለም قد أذن لي في الخروج እንደወጣ ተፈቅዶልኛል ወደ መዲና ልሰደድ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም አቀባ አሳኒ ሁለተኛው አቀባ ላይ ነብዩ ሰለላሁ ዐለይሂ ወሰለም ለሰሃቦች ወደ መዲና እንዲሰደዱ ፈቅደውላቸው ተሰደው ነበር። ትንሽ ብቻ ነው የቀረው። አሊ፣ የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች፣ አይሻ የመሳሰሉት ብቻ ናቸው። አው ሙስተድዓፍ ሆነው መውጣት ያልቻሉት ወይላ ዑመር ሄደዋል ከዚህ በፊት ከብዙ ሰሃቦች ጋር፣ ከዚያም በፊት ቢላል፣ ሌሎችም ተሰደዋል። ነብዩ ሰለላሁ ዐለይሂ ወሰለም ግን አላህ እስኪፈቅድላቸው ይጠብቁ ነበር። إنه رسول الله لا يعصيه። ልክ በዛን ሰዓት ሲፈቀድላቸው ብድግ ብለው አቡበክር ጋር ሄዱ። እንደተፈቀደላቸው ሲያውቅ አቡበክር መውጣት ፈለገ። ነብዩ ሰለላሁ ዐለይሂ ወሰለም ተረጋጋ አሉት፣ አብረን እንሄዳለን አሉት። قال فقال أبو بكر رضي الله عنه አቡበክር እንዲህ አለ። ከዚያ በፊት አቡበክር ወደ መዲና ልክ ተሰደዱ ሲባል አቡበክር ሊሰደድ ሲወጣ فقال النبي صلى الله عليه وسلم إنه يوشك ماذا إني أرجو أن يؤذن لي አትውጣ እኔ ይፈቀደልኛል ብዬ ስለምጠብቅ ጠብቀኝ ማለታቸው ነው። ነብዩ ሰለላሁ ዐለይሂ ወሰለም ባልደረባቸውን አብሯቸው እንዲሆን ፈለጉ ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ቦታ ላይ ተፈቀደልኝ እኮ ልወጣ። فقال أبو بكر رضي الله عنه አቡበክር እንዲህ አለ الصحبة بأبي أنت በአባቴ ይሁንብኝ። الصحبة أي أردت الصحبة አብረን እንድንሆን ፈልገው ነው ወይ ብሎ አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። الصحبة ይህ የሚያሳየው ማስፈቀድ፣ አንድ ሰው አብረኸው ስትሆን፣ አብረኸው ስትውል፣ አብረኸው ስትወጣ፣ ስትጓዝ ዝም ብለህ ብቻ ስለወደድከው አይደለም። ለምሳሌ ሀጃ ሊኖረው ይችላል፣ ሊወጣ ይፈልጋል። ለምሳሌ እኔ ከአንተ ጋር ብሄድ ችግር አለው? አው አብረን እንድንወጣ ችግር አለው? ይመቻል ብለህ መጠየቅ። አቡበክር ለነብዩ ሰለላሁ ዐለይሂ ወሰለም الصحبة بأبي أنت አላቸው። أي تريد الصحبة روي بالرفع በረፍዕም ይቻላል። الصحبة المراد أو المراد الصحبة የተፈለገው አብረን እንድንሆን ነው ወይ ልሁን ወይ አብሬውት ማለቱ ነው ለነብዩ ሰለላሁ ዐለይሂ ወሰለም بأبي أنت። ይህ ቃል ማን ላይ አይፈልጉበትም። በአባቴ የሆነብኝ ሲሉ አው በእናቴ አይ ሲያከብሩ ሲያልቁና ፊዳ ሲያረጉ ነው። بأبي أنت يا رسول الله ፊዳ ከሚለው ተቃራኒ قال رسول الله نعم አሉ። አው አሉት ነብዩ ሰለላሁ ዐለይሂ ወሰለም። ከአቡበክር ውጭ ማን ሳሂብ ይሆናል በዚህ ቦታ ላይ? فقال أبو بكر አቡበክር ብሎ አለ فخذ بأبي أنت يا رسول الله إحدى راحلتي هاتين። አቡበክር فخذ بأبي أنت يا رسول الله በአባቴ ይሁንብኝ አሁንም ያዙ የአላህ መልእክተኛ ብሎ አላቸው። إحدى راحلتي هاتين ከነዚህ ሁለቱ መጓጓዣዎቼ አንዱን ያዙ አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ሁለት ግመሎች ነበሩት፣ አንዱን ለራሱ አንዱን ለአላህ መልእክተኛ። በገንዘቡ በነፍሱ ነብዩ ሰለላሁ ዐለይሂ ወሰለም ፊዳ ያደረገው አቡበክር ነው። من مثل أبي بكر? فقال رسول الله صلى الله عليه وسلم بالثمن አሉት። ነብዩ ሰለላሁ ዐለይሂ ወሰለም በዋጋው አሉ። አይ ግመሉን ዝም ብለው በአቡበክር ግመል መሄድ አልፈለጉም። በሌላው ሪዋያ እንደመጣው በሌላ ሰው ንብረት አልሰደድም አሉ ነብዩ። بالثمن በዋጋው አሉት። አቡበክር ቢከላከላቸው والله إلا بالثمن አሉት፣ በሐቁ እንጂ አይ ግመሏን መወስደው በዋጋው ገዝቼ በሷ ሄዳለሁ አሉት። እሺ ብሎ ተስማማቸው። ሲያይ قالت ብላ አለቻቸው። እንظር አባት ሳሊህ የሆኑ ልጆች አይሻ፣ አስማ ልክ ነብዩ ሰለላሁ ዐለይሂ ወሰለም ሀጃ ሲያውቁ በሀጃቸው ላይ ተሽቀዳድመው ቆሙ። ምን አለች? ፈጀሀዝናሁማ አዘጋጀናቸዋል ግመሎቹን ሁለቱ። ተጅሂዝ ማለት ሙሳፍር የሚያስፈልገውን ዛድ፣ ስንቅ የመሳሰለው ነገር ማዘጋጀት ማለት። ፈጀሀዝናሁም ሁለቱን ተጅሂዝ አረግናቸው ማለት አይ ለሙሳፍር ምቹ የሚሆኑ አረግናቸው። ከመጓጓዣ የሚያስፈልገው ማጠብ ካስፈለገ በዛ መልኩ ፈጀሀዝናሁማ አዘጋጀናቸው። أحث الجهاز أحث أي أسرع ማለት ፈጣን የሆነ الجهاز ማዘጋጀትን ከስንቅ ከሌላውም አርገን የሚያስፈልጋቸውን ነገር የሁለቱን አዘጋጀናቸው። ስለዚህ ፈጀሀዝናሁማ የሚለው ወደ ግመሎቹ ሊመለስ ይችላል። ሁለቱ አይ አዘጋጀናቸው ግመሎች። ሁለተኛ ወደ አቡበክርና ወደ ነብዩ ሰለላሁ ዐለይሂ ወሰለም ይሄ ነው አቅረብ የሚሆነው። ፈጀሀዝናሁማ أحث الجهاز የሚያስፈልጋቸውን ነገር ለሁለቱ ቶሎ ብለን አዘጋጀናል። አይሻ ስንት ዓመቷ ነው በዚህ ጊዜ? يا اخوان እኛ ጋር ሴቶች አሁን 20 ዓመት ሐስ ማድረግ አይችሉም። አሁን ተጅሂዝ የምትፈልገው ሀጃ ላይ ለመቆም የግድ እናታቸው መምጣት አለባት። ተርቢያ መያዝ አለባቸው። ልጅ ሴት ልጅ መልመድ አለባት። 5 ዓመቷ ከሆነች ቤት መስራት አለባት። 6 ዓመቷ አይሻ በዚህ ስንት ዓመቷ ነው? ነብዩ ሰለላሁ ዐለይሂ ወሰለም እኮ ያገባት መዲና ከተሰደዱ በኋላ ከዓመት በኋላ ሲገቡባት 9 ዓመቷ ነው። እዚህ ቦታ ላይ 7 ምናምን 8 ነች። ግን በዚህ ሀጃ ላይ ትቆማለች። ሙሳፍር ነብዩ ሰለላሁ ዐለይሂ ወሰለም ያስፈልጋቸውን ሀጃ ሰው መስራቱ ውርደት አይደለም። አው አንዳንድ ሴት ሰዎች ልጆቻቸው ከሰሩ የሚጎዱ ነው የሚመስላቸው። ላ ላ ላ ካልሰሩ ነው የሚጎዱት። መስራት አለባቸው፣ ሙያ መልመድ አለባቸው፣ ቤት መያዝ አለባቸው። በተለይ ሴቶች ነገ እኮ ይሄዳሉ ቤታቸው፣ ማን ሄዶ ሊሰራላቸው? ኻዲሞች ምናምን ማስቀመጥ ብዙ ጊዜ ለሴቶች ጸር ነው። يا اخوان ሴት ልጆች የደረሱለት ሰው ኻዲም አያስፈልገውም። አኺ ስሩ፣ ይቁሙ፣ የያዙ ቤት ነገ ሄደው ቤታቸውን ይዛሉ። ለዛ ነው አሁን ካያችሁ አረቦች ጋር በ12 ዓመታቸው ያገባሉ። በ13 በኻዲም አይደለም። ኻዲም አናውቅም ነበር እኛ ደማጅያ። ግን ቤታቸውን ይይዛሉ፣ ተርቢያ ያደርጋሉ፣ ይሰራሉ፣ ያበስላሉ። ይህ ስህተት ነው يا اخوان። ይህ ዱኸላ የገባ ነገር ነው እስልምና ላይ ይሄ መደጋገፍ የሚለው ነገር። ይማሩ ጥሩ ነው፣ ፕሮግራም ይኖራቸው ይማራሉ፣ ወደ ቤት ሀጃቸውን ጨርሱ። ወሬ አይደለም። ሁሌ ቁጭ ብለው ምናምን ሀጃቸው ላይ ይቆማሉ፣ ስራቸውን ይጨርሳሉ፣ ደርሳቸውን ይማራሉ። እናታቸው خلاص እነሱን አድርሳለች። አሁን ማረፍ ያለባት ጊዜ ነው። እዚህ ቦታ ላይ አቡበክር የት አለች? ኡሙ ሮማን አልተጠቀሰችም። አስማ፣ አይሻ በቂ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም አዘጋጁ። ተመልከቱ ደግሞ ፍጥነታቸው። ያንን ዛዳቸውን መሰነቂያቸውን አዘጋጁ። የሚያስሩበት ነገር ሲያጡ አስማ የነበራት ንጣቅ ነው መቀነት ነው የሚባለው ማሰሪያ። ያንን ከፍላ ለሁለት አቡበክርን አስፈቀደችና በዛ አሰረች። ለዛ ነው ዛቱ ንጣቀይን የተባለው። ፍቅህ፣ ፋህም፣ ግንዛቤ እዚህ አይነት ሴቶች ናቸው። አላህ Subhanahu Wa Ta'ala የኡማው መርጂ ያደረጋት አይሻ ረዲየላሁ ዐንሃ። قال فجهزناهما أحث الجهاز ምን ማለት ነው? أحث الجهاز ፈጣን የሆነ ማዘጋጀትን ማለት ነው። أسرع الجهاز وصنعنا لهما ሰራንላቸው ለነብዩ ሰለላሁ ዐለይሂ ወሰለም ሱፍራ። ሱፍራ ማለት አሁን እኛ የሚበላበት ሱፍራ ይባላል አይደለ? የተፈለገበት ግን ስንቁን ነው። ሱፍራ ላይ የሚደረገው ነገር ነው። ሱፍራ አይ ዛድ ማለት ስንቅ ሰራንላቸው። في جراب፣ جراب ማለት ጀርባህ እንደ ከረጢት أو ዕቃ ነው። ዕቃ ከቆዳ ይሆናል። ምግባቸውን ይዙበታል። ሙሳፊር የሆነ ሰው ውሃ ይይዛል በአንድ እቃ ጀሪካን ነገር ጅራብ ይኖራል። የሚያስፈልገውን ነገር ከበሶ ከሌላ ነገር ማይበላሽ ነገር ቶሎ ይደረግለታል። በዛ ጅራብ ላይ ስንቃቸውን ሰራንላቸዋል፣ አደረግንላቸው። قال فقطعت أسماء بنت أبي بكر አስማ ብንት አቢ በክር ቆረጠች። قطعة ቁራጭ من نطاقها ما معنى النطاق؟ نطاق ማለት ነው ሸምስ መቀነት ما تشد به المرأة وسطها ይላል። ما تشد به المرأة وسطها አንድ ሴት መካከለኛው የሰውነት ክፍሏ የምታስርበት ስራ ላይ ስትቆም አው ጉዞ ስትወጣ ለምሳሌ የታወቀ ነው። ያ ጥሩ ነው፣ ያግዛቸዋል። በተለይ ሲደክሙ አው ሓጃ ሲኖራቸው ያ የታወቀ የሴት ልብስ ነው። አንድ ሴት በተለምዶ አንድ ንጣቅ ነው፣ አንድ መቀነት ነው የሚኖራት። አስማ ግን ذات النطاقين ትባላለች። አንዳንዴ ذات النطاق የመቀነት ባልተቤት አው የሁለት መቀነቶች ባልተቤት ትባላለች። ሁለት ስለነበራት አይደለም። አንዳንዱ ሪዋያ ላይ እንደመጣው በአንዱ ይሄን በአንዱ ይሄን የተፈለገበት አንድ ንጣቅ ነው። ግን የምታስርበት ነገር ስታጣ ሰነጠቀችው። ሰነጠቀችውና አሰረች እቃውን። ያ በዛ ذات النطاقين ተባለች። قال فقطعت أسماء بنت أبي بكر። አሁን እኮ እነዚህ አይነት ልጆች ደብቀሃቸው ወሬ ያወጣሉ። ምክንያቱም ከሰሙ ስራውን ትተውት ጎረቤት ነው የሚሄዱት ሊናገሩ። እነሱ ግን በዚህ ይሄ ሩህ የሚያስከፍል ነገር ነው፣ ጭንቅላት ነው የሚያስከፍለው ይህ ጉዳይ ቢታወቅ ቢሰማ ማለት ነው። ግን እነዚህ የተማሩ ናቸው፣ ተርቢያ ያላቸው ናቸው፣ የአቡበክር ልጆች ናቸው። በዚህ ላይ ቆሙ ምናምን ቁጭ አሉ። ከዛ በኋላ ከወጡ በኋላ የአቡበክር አባት አቡ ቁሃፋ መጣ። ያኔ ካፊር ነበር፣ አልሰለመም። በኋላ ሰልመዋል ረዲየላሁ ዐንሁ። መጥቶ ትቷቸው ሄደ አይደለ? አቡበክር ምንም አላስቀረም፣ አላህና መልአክ ብሎ ያለው ነገር ይዞ ነው የሄደው። ለጉዞ የሚያስፈልገው የአላህ መልእክተኛ መሃል ላይ ምን እንደሚከሰት አይታወቅም። ከዛ በኋላ መጥቶ ትቷችሁ ነው የሄደው አይደለ? ምንም አላስቀረላችሁም አይደል ብሎ ሲል አስማ ገንዘብ የሚያስቀምጥበት ቦታ ነበር አቡበክር። እዛ ቦታ ላይ ድንጋይ ባልጩት ምናምን አስቀመጠችና ወስዳ ታውሮ ነበር አቡ ቁሃፋ አያ ያው ብዙ አስቀምጦልናል፣ እጅህን አምጣ ብላ አሳየችው። አየና ብዙ አስቀምጦላችኋል አለች። ምንም አላስቀመጠም። ይህ ፍቅህ፣ ተሐሙል፣ ሰብር፣ ተርቢያ ያስፈልጋል እንደዚህ አይነት ልጆችን ለማግኘት بعد توفيق الله سبحانه وتعالى። የአባት እናት መስተካከል፣ የአባት እናት አቋም፣ የአባት እናት ጥሩነት ለልጆች ዋናው መስተካከል ሰበቡ ያ ነው። ላ ሳረት ሙሸሪካ አንተ እዚህ ሆነ እዛ ብቻ ልጄ ተስተካክለ ጠብቀኝ አይሆንም። ራስህ ተስተካክለ፣ ራስህ ደርስ ላይ ጠንክረህ፣ ራስህ መካሪ ሆነ ይመከራሉ ልጆች بإذن الله سبحانه وتعالى። قال وصنعنا لهما سفرة في جراب። ما معنى سفرة؟ سفرة ግልጽ زاد ስንቁ ማለት ነው። ኢብን ሐጀር ፈትህል ባሪ ላይ እንደጠቀሰው يراد به الزاد አለ። في جراب جراب ምንድነው? ከረጢት መያዣው ከቆዳ ይሆናል ይሰራል፣ እንዲህ አፉ ይታሰራል። قال فقطعت أسماء بنت أبي بكر አስማ ቢንት አቢ በክር ቆረጠች። قطعة من نطاقها قطعة ቆራጭ من نطاقها ከመቀነቷ فأوكت به الجراب فأوكت به ከደነችበት ዘጋችበት الجراب ያንን እቃ ማለት ነው መያዣው። الظاهر እንደ ከረጢት እንዲህ የሚታሰር በራሱ ሳይሆን በቆዳ ይሆንና እቃ ነው ልክ መያዣ ማለት እንደ ባሊ እንደዛ አይነት ነገር። ከዛ የግድ ይከደናል ከላይ አው ይታሰራል። በዛ አሰረችው። قال فلذلك ለዚህም ነበር كانت تسمى ተብላ የምትጠራው ذات النطاقين የሁለት ንጣቅ ባልተቤት። ሐጃጅ ልጇን ከገደለው በኋላ አብዱላህ ብን ዙበይርን ከጊዜ በኋላ ማለት ነው የብን ذات النطاقين ብሎ ይጠራው ነበር። አይ ከማዋረድ ማለት ነው አው ከማነወር። ከዛ በኋላ አስማ ከገደለው በኋላ አስማ ጋር መጥቶ ለእናቱ ማለት ገደልኩልሽ ልጅሽን ምናምን ብሎ ሲላት ተናገረችው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንተ ነህ የምትመስለኝ በደለኛ ሰው ይኖራል ብለዋል። ሁለተኛው ደግሞ ذات النطاقين ብለህ ታነውረዋለህ፣ ምን እንደሆነ ታውቃለህ። አንዱ እቃውን ያሰርኩበት ነው ነብዩ ሰለላሁ ዐለይሂ ወሰለም። ሁለተኛው ንጣቅ አንድ ሴት ልጅ ማትብቃቃበት የሆነው አው ከሱ ማትብቃቃ የሆነው ንጣቅ ነው ብላለች። ذات النطاقين ይሄ መንቀባ ነው ለሷ ክብር ነው። ተመልከቱ እዚህ ቦታ ላይ ከዛ ነገር ብታጣ ብታጣ በዚህ ነገር የነብዩ ሰለላሁ ዐለይሂ ወሰለም አዘጋጀች። قال ثم لحق رسول الله ከዛ ነብዩ ሰለላሁ ዐለይሂ ወሰለም ወጡ። ወአቡ በክርን አቡ በክር ማታ ላይ ነው የወጡት። ምክንያቱም እይታን ለመስበር ፈቤታቸው ናቸው ተብሎ ሲታሰብ ማለት ነው።
በመጣው በዋና በር አልወጡ። ምክንያቱም ጥበቃ ይኖራል። خرج من خوخة፣ خوخة ማለት መስኮት እንደማለት ነው። ትንሽ በር ነው፣ ከኋላ መውጫ ትንሽ ለደሩራ ጊዜ የሚዘጋጅ በር ነው። በዛ ወጡ። ወጥተው ወደ ዋሻ ሄዱ። ዋሻ ገቡ። ከዚያ እነሱ ሊገሉ ነብዩ ሰለላሁ ዐለይሂ ወሰለም እየተዘጋጁ ነበር። መጥተው ሲያዩ አሊን አገኙት። أين صاحبك ما لي علم አለ። የት አለ ባልደረባህ? አላቅም አላቸው። አሊ ረዲየላሁ ዐንሁ ያኔ 20 ዓመቱ ነው፣ 23 ዓመቱ፣ አላቅም አላቸው። ተናደው ፍለጋ ፈለጉ። ኮቴያቸውን መከታተል ፈለጉ። ተከታትለው ወደ ነበሩበት ዋሻ አካባቢ ሄዱ። አላህ በራሱ ጠበቃቸው። አላህ መለሰላቸው። قال إذ يقول لصاحبه لا تحزن إن الله معنا። ምንድነው ደሊላችን እንደሄዱ? የሸረሪቱ የእርግቡ ቂሳ ضعيف ነው፣ ግን እንደሄዱ አላህ ቁርአን ላይ ጠቅሶታል። إذ يقول لصاحبه لا تحزن إن الله معنا። ዋሻ ውስጥ ሆኖ ያኔ እንዳታዘን እንዳትተክዝ አላህ ከኛ ጋር ነው አሉ። መች ነው? አቡበክር قال يا رسول الله لو أحدهم ይመጣል ሐዲሱ፣ ቀጣዩ ሐዲስ ነው። ያዩናል፣ ወደ እግራቸው ቢመለከቱ እኮ ይመለከቱናል ብሎ ሲል ነብዩ ሰለላሁ ዐለይሂ ወሰለም لا تحزن አሉት። ወደዛ ደርሰዋል፣ ግን አላህ ያዛቸው። ከዚያ በኋላ በራሱ በሆነ በመላእክታ በጁንዱ ዞር አረጋቸው። ከዚያ ወይላ እግራቸውን ቢመለከቱ ያዩአቸው ነበር እዛ ቦታ ላይ። نعم። قال فلذا كانت تسمى ذات ثم لحق أبو بكر بغار في جبل። غار ማለት كهف غار ይባላል። ثقب في جبل፣ ثقب في جبل ተራራ ውስጥ ያለ የተቦረቦረ ቦታ ነው። غار ዋሻ ማለት كهف ም ይባላል። أصحاب الكهف ثقب أو نقب في جبل። በጠቢዓ ብዙ ጊዜ በተፈጥሮ ይሆናል። እንዲሁ አላህ Subhanahu Wa Ta'ala የፈጠረው ቀዳዳ ሊሆን ይችላል። አንዳንዴ ሰዎች ከአንዳንድ ነገሮች ጋር ከአቀማመጥ ከጦርነት ጋር በተያያዘ የሰሩት ይሆናል። ያ غار ይባላል። ነብዩ ሰለላሁ ዐለይሂ ወሰለም ተራራው ላይ የነበረው ዋሻ ውስጥ እዛ ውስጥ አረፉ። ምን ይባላል ይህ غار? ይህ غار ምንድነው? ثور ነው። ሒራ አይደለም? ሒራ መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም ተዓቡድ ያደረጉበት ነበር ከመላካቸው በፊት። አማ ይሄ ثور ነው፣ ቁርአን ላይ የተጠቀሰው እሱ ነው። قال وأبو بكر بغار في جبل يقال له ثور፣ ثور ይባላል። ثور ዋሻ አለ፣ ثور ተራራ አለ። የተፈለገበት ثور ዋሻው ነው። قال فمكثا فيه ثلاث ليال፣ ሶስት ሌሊት ቆዩ እዛ ውስጥ፣ ሶስት ሌሊት ቆዩ እዛ ዋሻ ውስጥ። قال يبيت عندهما እነሱ ዘንድ ያድራል። አብዱላህ ኢብን አቢ በክር የአቡበክር ልጅ አብዱላህ ወጣት ነበር። እነሱ ጋር ሄዶ ያድራል። የሚፈልጉትን ነገር ያቀርብላቸዋል። ዋሻ ፍለጋ ዙሪያውን ያለው። ከዛ በኋላ ይመጣና ጠዋት መጥቶ ከሰው ጋር ይደባለቃል። ሳይነጋ ይመጣና ይደባለቃል። ከዛ ሰው የሚያወራውን ስለ ነብዩ ሰለላሁ ዐለይሂ ወሰለም የሚባለውን የሚያሴሩትን ነገር በሙሉ ሄዶ ይነግራቸዋል ማለት ይመጣል። ትገልጸዋለች አይሻ። ወሁወ ጉላሙ ሻብ ወጣት ልጅ ነበር አብዱላህ። ለቂን ለቂን ምን አለ ኢብን ሐጀር? አለቂን አለ السريع الفهم አለ ፈጣን ማለት ነው። ለቂን السريع الفهم ፈጣን ነው። ምክንያቱም ሙገፈል ከሆነ ያጠቃሃል እዚህ ቦታ ላይ ወይ በኮቴው ይደርሱበታል ወይ በሆነ ነገር ይመጣል። አብዱላህ ገብቶ ይወጣል። ከዚያ በኋላ ዓምር ኢብን ፉሃይራ የተባለው የአቡበክር መውላ የነበረው በጎቹና ፍየሎቹን ሄዶ ያግድበታል፣ እዛ ቦታ ያልፍበታል። ከዚያ ምኑ ይጠፋል? ኮቴው አሳሩ ይጠፋል። ወይላ አረቦች ናቸው በኮቴ ሄደው ይደርሳሉ ያሉበት። ያ አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም ያመቻቸላቸው ያገራላቸው ነገር ነው። وهو غلام شاب لقن ما معنى لقن؟ አቡ አሊ ፈጣን ማለት سريع الفهم። ثقف ثقف الحاذق ማለት ነው። الحاذق ማለት አዋቂ ማለት ነው። ጠንቃቃ አዋቂ حذق አለው። ከዕልምም አንድ ሰው حاذق ነው ማለት አይ ስር የሰደደ የበሰለ ማለት ነው። حاذق ነው አይ አዋቂ ነው። لقن ثقف። ስለዚህ ወጣት ፈጣን አዋቂ በሳል ልጅ ነው፣ ወጣት ነበር። قال فيدخلهم قال فيدخلهم أو فيدخلهم ይገባቸዋል። من عندهم እነሱ ዘንድ السحر ከነሱ ዘንድ ሰሁር አይ ሌሊት ላይ ይገባል ማለት ነው። فيدخلهم فيدخل قريشا ወደ ቁረይሾች ይመጣል ማለት ነው።
ምን ማለቱ ነው? አሁን ምን ማለቷ ነው? የቤቱ عندهم አብዱላህ፣ አቡበክር እነሱ ዘንድ ያድራል አይደለ? طيب ፈጣን ልጅ አብዱላህ እነሱ ጋር ያድራል። መች ነው መካ የሚገባው? ሰሐር ላይ። ሰሐር ማለት ከፈጅር በፊት ያለው ሰዓት ነው። በዛች ሌሊት ላይ ይገባል። من عندهم አይ ቁረይሾች ዘንድ ይገባል። ከነሱ ከነ አቡበክር ዘንድ መጥቶ ቁረይሾች ጋር ይገባል። السحر ሌሊት ላይ። قال فيصبح مع قريش ከቁረይሾች ጋር ያነጋል። ጠዋት ከነሱ ጋር ይነሳል፣ ከቤት ይወጣል፣ ያሳያል፣ ራሱን ያበዛል፣ እዛም እዚህም ይንቀሳቀሳል። بمكة መካ ላይ كبائت እነሱ ጋር እንዳደረ ሰው ጠዋት ተነስቶ እነሱ መሃል ይንቀሳቀሳል፣ ከነሱ ጋር ይሆናል፣ ይጫወታል፣ እንደ ልጅ ያልፋል፣ የሚባባሉትን ይሰማል። فلا يسمع أمرا አንድም ጉዳይ አይሰማም አለ። يكادان به ለነብዩ صلى الله عليه وسلم የሚጠነሰስላቸውን ከይድ ጉዳይ አይሰማም ከቁረይሾች إلا وعاه ቢያፍዘው እንጂ ይሰማዋል በጥንቃቄ ይሰማውና حتى يأتيهما እስኪመጣቸው ድረስ بخبر ذلك ያንን ወሬ ይዞ ሊመጣላቸው حين يختلط الظلام ሲደባለቅ ጨለማው ማለት ነው። አይ ሲጨልም ማለት ነው። ይጠብቅና ልክ ሌሊቱ ከጨለመ በኋላ እሱ ይሄዳል። ነብዩ صلى الله عليه وسلم አቡበክር ዘንድ እንዲህ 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 ሲሉ ሰምቻለሁ፣ እንዲህ እያረጉ ነው፣ እንዲህ ሊያረጉ ነው ብሎ ይነግራቸዋል። ይጠነቀቁታል ነብዩ صلى الله عليه وسلم ያንን ነገር። ለምሳሌ ዛሬ በዚህ መስመር እንሄዳለን እንፈልጋለን ካሉ ነብዩ صلى الله عليه وسلم ይቀይራሉ ቦታ። አሁን እንዲህ ሲል እንደዛ ማለት ነው። قال حتى يأتيهما بخبر ذلك حين يختلط الظلام ويرعى عليهما እነሱ ላይ ያግድ ነበር። አይ በጎቹን ይዞ ወደ እነሱ ይሄድ ነበር ለማለት ነው። ዓሚር ኢብኑ ፉሀይራ መውላ አቢ በክር፣ የአቡበክር መውላ የነበረው የታወቀ ነበር። በዛን ጊዜ እረኞች ነበሩ። እረኞች ከመካ ወጣ ብለው የሚያግዱት እዛ ቦታ ላይ እሱ በጎቹን እየነዳ ይሄዳል አቡበክርና ዑመር ወዳሉበት። ከዚያ በኋላ ከዚያ ያልባሉ፣ ይጠጣሉ፣ ይጠቃቀማሉ። ልክ ጠዋት ሲነጋ እየነዳቸው ይመጣል። የአብዱላህን ፋና እያጠፋ ማለት። قال مولى أبي بكر منيحة من غنم መኒሐ የሚታለብ ነው ከበግ ከፍየል መኒሐ ይባላል። من غنم ከበግና ፍየል ወተት ያላቸውን እነዛን በጎች እነሱ አካባቢ ያግዳል። فيريحها ማለት አመሻሽ ይወስዳቸዋል። አመሻሽ ላይ መንዳት ከብቶችን ረዋህ ይባላል። ራሐ ቢሃ ከተባለ አመሻሽ ሲወስዳት፣ ጠዋት ከወሰዳት ገዳ ቢሃ ይባላል። አመሻሽ ላይ ወደ እነሱ ይወስዳታል። ከዚያ በኋላ ጠዋት ላይ መልሶ ወደ ነበረበት ይመጣል። فسبحان حين قال الله سبحانه وتعالى والأنعام خلقها لكم فيها دفء ومنافع منها تأكل ولكم فيها منافع قال حين تريحون وحين تسرحون። تريحون ማለት ምሽት ላይ ስትመልሷቸውና ጠዋት ላይ ስትወስዷቸው ማለት ነው። فيريحها عليهما እነሱ ላይ በጎችና ያግዳል ይወስዳል። حين يذهب تذهب ساعة من العشاء ከኢሻ የተወሰነ ሰዓት ከሄደ በኋላ አይ ሲመሽ ምሽት ላይ እነዛን በጎችና ፍየሎች እየነዳ ወደነ አቡበክር ይሄዳል። فيثبتان في رسلهما فيثبتان እዛ ቦታ ላይ ይጸናሉ ይቆያሉ ለማለት في رسلهما አይ ከወተታቸው ጋር ይቆያሉ። አቡበክርና ዑመር ወተት እየጠጡ ወተት እየተጠቃቀሙ እነሱ ጋር ይቆያሉ። في رسلهما قال الرسل اللبن الطري ትኩስ የሆነ ወተት رسل ይባላል። ያንን ትኩስ የሆነ ወተት እየቆዩ እየጠጡ ይቆያሉ። قال حتى ينعق بهما እስኪጮህባቸው ድረስ እስኪቀሰቅሳቸው። ዓሚር ኢብኑ ፉሃይራ ያ ኢኒስላስ بغلس በጨለማ ገና ሳይነጋ በደም ከየት መጣህ እንዴት ብለው እንዳይከታተሉት እነሱ ጋር ወስዶ ይለቃቸዋል። እነዚህ ከበግ ከፍየል። ከዚያ በኋላ ሌሊት ላይ ተነስቶ ينعق بهما نعق بالغنم ከተባለ ጮኸባት ከተባለ አይ ሲነዳቸው ጠዋት ተነስቶ እስኪነዳቸው ድረስ በጨለማ بغلس يفعل ذلك ይሄን ያደርጋል كل ليلة ያንዳንዱ ሌሊት من تلك الليالي ከነዚህ ሌሊቶች። ተመልከቱ አላህ እንዴት እንዳመላከተው። ይህ መውላ ነው የአቡበክር፣ እነዛ ልጆቹ ናቸው፣ እነዛ ሴት ልጆቹ ናቸው። ከነዚህ ከአንድም ወሬ አይወጣም። ከመብላቱ ከመጠጣቱ የበለጠ ቁረይሾች እኮ ለእያንዳንዳቸው 100 ግመል አድርገዋል። አሁንማ ልጅ ሊሸጥህ ሁላ ይችላል። ወላሂ ስንት ቦታ ላይ ልጆቻቸውን የሚሸጧቸው ትንሽ ጥቅም እናገኛለን ካሉ ጭንቅላቱን ይሰጣሉ ያባታቸው። ቁረይሾች ሙሐመድን በህይወትም ያለበት ያመላከተ አው ገሎም ጭንቅላቱን ያመጣ 100 ግመል አለው፣ አቡበክርን ያመጣ 100 ግመል አለው ብለዋል። ያም ከመሆኑ ጋር ግን እነዚህ ይሄን ያህል ይዘው ሁሉም የራሳቸውን ሐጃ ይቆማሉ በጥንቃቄ። ምክንያቱም እዚህ ቦታ ላይ ትንሽ ስህተት ዋጋ ነው የሚያስከፍለው። በጥንቃቄ ያ ይገባል፣ ይወጣል፣ ኮቴውን ያጠፋል፣ ያኛው ይሄዳል። በጊዜ ሳይነጋ በጨለማ ይሄዳል፣ ይገናኛል። 3 ቀን ሙሉ፣ 3 ቀን ሙሉ አንድ ሰዓት እኮ አያያዝም። አሁን ወሬ አንድ ሰዓት እንደዛ አላሁ ሙስተዓን። ቃላ ሁሌም እያንዳንዱ ሌሊት ይሄን ያደርጋሉ። قال يفعل ذلك كل ليلة من تلك الليالي ከነዛ ሌሊቶች እያንዳንዱ ሌሊት ላይ እንደዛ ያደርጋል። واستأجر رسول الله صلى الله عليه وسلم ተከራዩ። وأبو بكر رضي الله عنه አቡበክርም ተከራዩ። رجلا من بني الديل ከበኒ ዲል የሆነ አንድ ሰው ተኮናተሩ፣ ተከራዩት። አይ ሊያመላክታቸው ሊከፍሉት ማለት ነው። ክራይ ይባላል። لا بأس። رجلا من بني الديل ኢብን አልኡረይቂጥ አብዱላህ ኢብን አልኡረይቂጥ የተባለው ነው። ካፊር ነው፣ ግን አመኑትና ነብዩ ሰለላሁ ዐለይሂ ወሰለም ከመካ ሲወጡ ከ3 ቀን በኋላ ሰኞ ጠዋት ላይ እዚህ ቦታ ላይ ሰውር ዋሻ ላይ እንገናኝ ብለው ቀጥረውታል። ገና መጀመሪያ ሁለቱን ግመሎቹ ይዘው አይደለም ዋሻ የገቡት፣ ሁለቱን ግመሎች ሰጡት። ግመሎቹን ከይዘህ ሂድ፣ ሰኞ እንገናኛለን። ለምንድነው ሶስቱን ቀን የፈለጉት ነብዩ ሰለላሁ ዐለይሂ ወሰለም መካ ላይ መቆየት? እንቅስቃሴውን ለማገት ነው፣ ለማረጋጋት ነው። ለቀጥታ ቢወጡ ይከተሏቸዋል፣ ይደርሱባቸዋል። ግን 3 ቀን ሲደበቁ ግራ ቀኝ ሄደው ፈልገው ካጡና خلاص ከተረጋጉ በኋላ ነው ኢየሱስ በሌሊት ሄዱ፣ በሌሊት ወጡ። ይሄ من حسن السياسة መልካም አስተዳደር፣ ነገሮችን አይቶ በልካቸው መገመት። ነብዩ ሰለላሁ ዐለይሂ ወሰለም አላህ ያገዛቸው መወፈቅ ነበሩ። ከበኒ ዲል የነበረ ሰው አንድ ሰው ተኮናተሩ፣ የሚያውቅ ሰው ማለት ወይ አቡበክር ያውቀዋል እኮ መንገዱን። ነብዩ ሰለላሁ ዐለይሂ ወሰለም አይጠፋቸው ሊደርሱ ይችላል። ግን እንደዚህ አይነት ቦታ ላይ እየጠያየክ አይደለም የምትሄደው፣ እየጠያየክ አይደለም የምትሄደው። በል የሚያውቅ ሰው የተሻለው መንገድ ይዞ በፍጥነት የሚያንቀሳቅስ ያስፈልጋል። قال ثم من بني عبد بن عدي ከበኑ ዓብድ ብን ዓዲ يعني ከበኑ ዲል ነው። ከዚያ ከበኑ ዓብድ ብን ዓዲ ሐሊፍ ነገር ነው፣ ተለጣፊ ነው ከነሱ ከቁረይሾች። هاديا خريتا هادي ማለት አመላካች መንገድ የሚመራ ነው። خريت ማለት መንገድ አዋቂ ነው። خريت ይባላል። በጣም መንገድ አዋቂ ለይቶ ያውቃል። ወደ መዲና በ20 መልኩ ይወስድሃል ከፈለክ። ከዛ በኋላ የተሻለው የቱ ነው ብሎ ነገሩት። قال والخريت الماهر في الهداية خريت የሚባለው ብሎ ሸርህ አደረገው። የዙህሪ ንግግር ነው። مدرج من قول الزهري الماهر አዋቂ የሆነው ነው። في الهداية ማመላከት መንገድ መምራት ላይ መንገድን ጠንቅቆ የሚያውቀው خريت ይባላል። ያንን خريت ተኮናተሩ፣ ተስማሙ ከሱ ጋር ከ3 ቀን በኋላ ግመላቸውን ይዞ ሰውር እንዲመጣ። ምን አለ? قال قد غمس يده እጁን ነክሮ ነበር። في حلف العاص بن وائل ماذا العاص بن وائل የተባለው ከነሱ ውል ጋር እጁን የነከረ ሰው ነው። ምን ማለት ነው እጁን ነከረ ማለት? እጁን ከነሱ በእነሱ ውል እጁን ነክሮ ነበር ማለት ሸምስ አይ ውል አለው ማለት ነው። ምክንያቱም ሲዋዋሉ ብዙ ጊዜ የሆነ ዕቃ ያስቀምጡና ወይ ሽቶ ነገር በዛ እጃቸውን ይነክራሉ። እኔ ካንተ አንተ ከኔ ደሜ ደምህ ደምህ ደሜ ይባባላል። غمس يده ከተባለ እጁን ነክሮ ነበር። አንዳንዴ ደም ነው የሚያመጡት። ደም ራሱን ያስቀምጡና በደም እጃቸውን ይነክራሉ። ያኒ ደም ማለት ነው እስከ መጨረሻ። ይህ አብዱላህ ብን ኡረይቂጥ የተባለው አልዓስ ኢብን ዋኢል የተባለው ከሱ ጋር ውል ነበረው። ካፊሮች ናቸው እነሱ፣ ካፊር ነው፣ ውል አለው ገና ከካፊሮች ጋር ጉዳዩ شديد ነው። ያም ከመሆኑ ጋር ግን ታመነ። ይህ የሚያሳየው አማና የሚባለው ነገር ሙሽሪኮችም ዘንድ የተወደደ ነበር። ቢቀይሩም ቢለውጡም ቢጠፋም ጃሂልያ ቢሆንም ግን ይወዱ ነበር አማናን፣ ቃልን ይጠብቃሉ። ለጠላትም ቢሆን የሚያፈርስ ሰው እነሱም ዘንድ ይሄ ነውር ነው እነሱ ላይ ቃልን ማጠፍ። አሁን ብዙ ሙስሊሞች ጋር ربما አታገኘውም። والله المستعان። قال وهو على دين كفار قريش የኩፋር ቁረይሽ ዲን ላይ ነው ያለው፣ እምነት ላይ ነው። فأمناه فأمناه ማለት አመኑት ማለት فأمناه አይቀርም። أمناه ማለት አረጋጉት ነው የተፈለገበት እዚህ ቦታ ላይ فأمناه አመኑት፣ እምነት ጣሉበት ማለት። ودفع إليه ለሱም ሰጡት፣ راحلتيهما ሁለቱም መጓጓዣዎቻቸውን ሰጡት፣ ግመሎቻቸውን ነብዩ ሰለላሁ ዐለይሂ ወሰለም። وواعداه ቀጠሩት፣ غار ثور የሰውር ዋሻ እንዲመጣ ቀጠሩት። بعد 3 ليال ከ3 ሌሊት በኋላ ዋሻ ጋር ሰውር እንዲመጣ ቀጠሩት። فأتى ነብዩ ሰለላሁ ስንት ሊሰጡት ነው? አሁን መዲና ቢያደርሳቸው አንድ ግመል ሁለት ግመል ሊሰጡት ነው? ሙሽሪኮች 100 ግመል ይሰጡታል በአንድ ሰው። ግን ቃል ነው።
قال فأتاهما براحلتيهما ራሂላቸውን መጓጓዣቸውን ይዟቸው መጣ። صبيحة ንጋት الليالي الثلاث ሶስተኛው ሌሊት ለማለት ነው። ሶስተኛው ሌሊት ንጋት ላይ መጓጓዣቸውን ይዞላቸው መጣ ወደ ነብዩ ሰለላሁ ዐለይሂ ወሰለም። ፈርተሐለ ተጓዙ፣ ጉዞ ጀመሩ። قال فانطلق معهم ከነሱ ጋር ተጓዘ። ዓሚር ብን ፉሀይራ ያ መውላ የነበረው የአቡበክር ከነሱ ጋር ተጉዟል አለ። ስለዚህ ጉዞ ላይ ስንት ነበሩ? አራት ነበሩ። አብዛኛው መንገድ አራት ሆነው ነው የሄዱት። ነብዩ ሰለላሁ ዐለይሂ ወሰለም፣ አቡበክር፣ ዓምር ብን ፉሀይራ፣ አብዱላህ ኢብን ኡረይቂጥ አራት ነበሩ። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ሱራቃ መጥቶ ጻፈልኝ ሲላቸው ከተከታተላቸው በኋላ ከሞከረ በኋላ አላህ ፈረሱን ሲይዝበት አወቀ ሐቀኞች እንደሆኑ የነብዩ ሰለላሁ ዐለይሂ ወሰለም በላይነት እንደሚያገኙ። እሺ የአማን ወረቀት ጻፉልኝ አላቸው ነብዩ። አማን ማለት አይ በኋላ የበላይነት ያገኛሉ። ነብዩ ሰለላሁ ዐለይሂ ወሰለም የበላይነት ሲያገኙ ውለታዬን ይታወቅልኛል፣ በክፉ አልነካም ብሎ ነብዩ ሰለላሁ ዐለይሂ ወሰለም ዓምር ብን ፉሀይራን ጻፍለት አሉት። ጻፈለት። ዓምር ብን ፉሀይራ የነብዩ ሰለላሁ ጸሐፊ ነው። እዚህ ቦታ ላይ ከነብዩ ሰለላሁ ዐለይሂ ወሰለም ጸሐፊዎች ይገባል። ዓምር ኢብን ፉሀይራ ረዲየላሁ ዐንሁ ትልቅ የሆነ ሰሐቢይ ነው። የተገደለው የት ነው የተገደለው? በኋላ የት ተገደለ? ሲራ ላይ ባሳለፍ ነው። ብዕር መዑና ላይ ነው የተገደለው። ብዕር መዑና ላይ ሰባዎቹ ማለት ነው ሲገደሉ ከቁራዎች አንዱ ነበር። ተመልከቱ ያ ኢኽዋን፣ አንድ ሰው ተቅዋ፣ ኢማን፣ ስድቅ ካለው ባሪያ ተባለ መውላ ተባለ ምን ይሄ አይደለም ያስጨንቅ። ይሄ መውላ ነው፣ ግን አላህ እንዴት ሪፋ እንደሰጠው። ከተገደለ በኋላ የዛ ቦታ ላይ አሚር የነበረው ጡፈይል አው አምር ብን ጡፈይል መጥቶ ለአምር ብን ኡመያ ይሄ ማን ነው ብሎ ጠየቀው። ይሄ ማን ነው ብሎ አምር ብን ፉሀይራ ይባላል የአቡበክር መውላ ነው አለው። قال والله إني رأيته رفع إلى السماء حتى رأيته فيما بين السماء والأرض እኔ ከተገደለ በኋላ ወደ ሰማይ ሲነሳ አይቼዋለሁ። ያ ካፊሩ ነው የሚለው የገደላቸው ማለት ሰማይና ምድር እሱን ሰማይና ምድር መሃል እስካየው ድረስ አለ። አይ ከፍ ተደረገ። ከዛ በኋላ ተመለሰ። ይህ ከራማ ነው፣ ትልቅ የሆነ ከራማ ለዚህ ሰሃቢ ጀሊል ለሆነው ረዲየላሁ ዐንሁ። ተመልከቱ፣ እዚህ ቦታ ላይ ቆመበት። ኺያና ቢያረግ ዱንያ ቢፈልግ ይበላታል። ከዚያ በኋላ ዱንያም ላይ በዛ ነገር ይቀጣ ነበር። ግን አኼራን ፈለገ፣ አላህ ኢዛ ሰጠ። قال فانطلق معهما عامر بن فهيرة مولى أبي بكر والدليل ደሊሉ ማን ነው? ደሊሉም ከነሱ ጋር ሄደ። ደሊል ማለት አመላካቹ ማለት ነው። ደሊልህ ማለት ማስረጃ የሚያመላክትህ ማለት ነው። አመላካቻቸው አራት ሆኑ ማለት ነው። አቡበክር፣ ዑመር፣ ማዛ ነብዩ ሰለላሁ ዐለይሂ ወሰለም፣ አቡበክር፣ ዓምር ብን ፉሀይራ والدليل وأخذ بهم ያዘባቸው በእነሱ ጠሪቅ ኢዛኺር የሚባለው መንገድ ያዘ። ትገልጸዋለች። የትኛው መንገድ ነው? ይሄ ጠሪቅ ሳሂል ወደ ባህር ዳርቻ አይ ወደ ጁዳ ሄደ ማለት ነው። አሁን ከመካ ቀጥታ ወደ መዲና አልተቀጣጨም፣ ወደ ባህር ዳርቻ መንገዱ ቢረዝምም ግን ከእይታ የራቀና በበረሃ ላይ ነው የምትሄደው። ባህሩን ይዘህ በበረሃ ነው የምትሄደው። ያንን መንገድ መረጡ፣ ወደ ባህር ዳርቻ ይዟቸው ሄደ። ከዚያ በኋላ ያንን መስመር ከያዘ በኋላ የጁዳውን ቀጥታ ወደ መዲናም ይዟቸው ተጓዘ። ሻሂዱ አቡበክር ከነብዩ ሰለላሁ ዐለይሂ ወሰለም ጋር ምን ያህል እንደቆመ እሱም ልጆቹም መውላውም ገንዘቡም ሁሉም ነው። لا تبكي يا أبا بكر إن أمن الناس علي في ماله وصحبته بل ونفسه أبو بكر። መንገድ ላይ ሲሄዱ አቡበክር ዞር ማለትን ያበዛ ነበር። ሱራቃ ሲናገር ማለት ነው። ሰሂህ ነው ቡኻሪ ላይ ስከተላቸው አለ ደረሰባቸው ሱራቃ በኑ ሙድለጅ ወሬው ደርሷቸዋል። ቁረይሾች ወሬ ይደርሳል። የግድ ሬዲዮ ሸርጥ አይደለም። ወሬ ለማወቅ ምንም አያስፈልግም። ቤት ቁጭ በል ይመጣል። ተንጋሎ መጨረሻ ላይ ይደርሳል። አንተ ያኔ በዚህን ጊዜ አሁን ነብዩ ሰለላሁ ዐለይሂ ወሰለም ገና ከዋሽ አልወጡም። የትና የት አድርሰውታል ቁረይሾች ኸበሩ። ለዚህ ብሎም ይሄዳል። ከዛ እነዛ በኑ ሙድለጅ የተባሉት እየተጠባበቁ ነው የሚያልፍ ሰው ካለ በዚህ ብሎ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ሲያዩ ሱራቃ ተከተላቸው። አለቃቸው ነው ሱራቃ ብን ማሊክ ብን ጁዕሹም ረዲየላሁ ዐንሁ። ያኔ ከነሱ ጋር ልክ ስጠጋል አቡበክር ዞር ማለትን ያበዛል። ነብዩ ሰለላሁ ዐለይሂ ወሰለም ቀጥ ብለው መንገዳቸውን የሚሄዱት ግራ ቀኝ ያያል። የአላህ መልእክተኛን ይዟል። ከዚያ በኋላ ያው ለነብዩ ሰለላሁ ዐለይሂ ወሰለም ፈርቶ ልክ ሲደርስ ሱራቃ መጣ ተመጣብን አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ላ ተሕዘን አሉት። اللهم اصرفه عنا አሉት። ከዚያ በኋላ ፈረሱ ሰመጠበት በዛ ዋሻ በዛ እንትን አሻዋማ ቦታ ላይ ጋሰት ሁለቱ እግሮቿ እዛ ውስጥ ገባ፣ መውጣት አልቻለችም። ትጠፋለህ በረሃው እዛ ቦታ ላይ መጓጓዣ እንጂ እንዲህ የሚታለፍ አይደለም።
ከዛ በኋላ እውነተኞች መሆናቸውን አወቀና ዱዓ አድርጉልኝ፣ ዱዓ አድርገህብኝ ነው ፈረሴ ይመለስ ቃል ገባለሁ ልመለስ፣ በዚህ የሚመጣውን ሰው በሙሉ ልመልስላቸዋል። ዱዓ አደረጉለት፣ ተለቀቀለት ፈረሱ። ያኔ ነው ኪታብ የጻፉለት። ተወኩላቸው ነብዩ ሰለላሁ ዐለይሂ ወሰለም በተወኩል መንገዳቸውን ይዘው ይሄዳሉ። አላህ እንደሚጠብቃቸው ያውቃል። አቡበክር ግን ካለው ፍራቻ ኸውፍ ለነብዩ ሰለላሁ ዐለይሂ ወሰለም፣ ለነብዩ ሰለላሁ ዐለይሂ ወሰለም ነፍሱ አይደለም። በሌላው ቦታ አንዴ ፈጥኗቸው ከፊት ለፊት ይሄዳል፣ ቀድሟቸው ትንሽ ይሄድና እንደገና ከኋላ ይሄዳል። ነብዩ ሰለላሁ ዐለይሂ ወሰለም ሲጠይቁት ቃለ አዝኩር الطلب فأمشي خلفك وأذكر الرصد فأمشي أمامك አላቸው። ረሰድ አይ መንገድ ላይ ሊጠብቁ ይችላሉ ብዬ ማስበውን ሳስብ ከፊት ለፊት እሄዳለሁ አለ። ከኋላ ያሉት ደግሞ ይደርሱብናል ብሎ ሲያስብ ወደ ኋላ ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም ለመከላከል ከነብዩ ሰለላሁ ዐለይሂ ወሰለም መከላከል ረዲየላሁ ዐንሁ። ባቡ ቀውል ነብዩ ሰለላሁ ዐለይሂ ወሰለም ለአቢ በክር ረዲየላሁ ዐንሁ ወሁማ ፊል ጋር፣ ዋሻ ውስጥ እያሉ ማለታቸው ማ ظنك يا أبا بكر باثنين الله ثالثهما። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉት ሲያዝን ሲተክዝ ሙሽሪኮች መምጣታቸውን ሲያይ የነብዩ ሰለላሁ ዐለይሂ ወሰለም ነገር ጉዳይ የዲን ነገር አስጨንቀውና ማልቀስ ጀመረ አቡበክር ረዲየላሁ ዐንሁ። ምን ትጨነቃለህ ስለ ሁለት አላህ ሶስተኛቸው ስለሆነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለ ሁለት ብለው ራሳቸውን እንደ አንድ ሰው ነው የቆጠሩት። እኔ ነኝ እኔ ነኝ እኔ ከተነካው ዲኑ አይደለም ያሉት ነብዩ ሰለላሁ ዐለይሂ ወሰለም። አላህ ነው የሚጠብቀው። ምን ትላለህ ስለ ሁለት አላህ ሶስተኛቸው ነው አትዘን አሉት ነብዩ ሰለላሁ ዐለይሂ ወሰለም። ለአንተም ለሌላው። قال عن أنس بن مالك رضي الله عنه أن أبا بكر رضي الله عنه حدثه أبو بكر نكر قال قلت للنبي صلى الله عليه وسلم ነብዩ صلى الله عليه وسلم ብዬ አልኳቸው ونحن في الغار ዋሻ ውስጥ እያለን ማለት ብዬ አልኳቸው። እንዴት ነው የነበረውን ሁኔታ ከሐዲሱ እንረዳለን። قال لو أن أحدهم አንደኛቸው ቢሆን እኮ نظر إلى قدميه ወደ እግሮቹ ቢመለከት እነዛ ሙሽሪኮች ለአብሰረና تحت قدميه እግሮቹ ስር እኮ ይመለከተን ነበር ብዬ አልኳቸዋል። ያኒ እዛው ባሉበት ነው የሚለው። አንደኛቸው እግራቸውን ያዩዋቸዋል። ያኒ ዋሻው ላይ ግን አላህ ይዞባቸዋል። ይሄ አይን መስታወት ሰውነትህ አላህ ስላገራልህ ነው እንጂ ባንተ አይደለም። አላህ ያዘባቸው። وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون። قال فقال ብሎ አለ يا أبا بكر አቡበክር አሉት። በሌላ اسكت يا أبا بكر ዝም በል አሉት። ምን ትላለህ ለማለት ነው። قال ما ظنك ምንድነው ግምትህ? باثنين الله ثالثهما ምን ትላለህ? ምንድነው የምትገምተው ስለ ሁለት አላህ ሶስተኛቸው ስለሆነ ነው። አይ አላህ ከነሱ ጋር የሆነ ሁለት አላህ ያረዳቸው አላህ በገዛው በእይታው ከነሱ ጋር ስለሆነ ሁለት እንዴት ትጨነቃለህ ማለታቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። አላህ ሶስተኛቸው ነው። አይ አላህ ይረዳቸዋል፣ አላህ ያግዛቸዋል፣ አላህ ከነሱ ጋር ነው። ይህ የሚያሳየው ያ ኢኽዋን የኛ ችግር ትስስራችንን ከአላህ ማራቃችን ነው። ወኢላ ከአላህ ጋር ከሆንክ በአላህ የሆነ ሰው አይፈራም። በአላህ የሆነ ሰው አያዝንም፣ አይተክዝም። በአላህ የሆነ ሰው ይረዳል። የፈለገ ቢሆንም ጠላት ለው اجتمع من بأقطارها واعلم أن الأمة لو اجتمعوا على أن يضروك بشيء لا يضروك إلا بشيء قد كتبه الله عليك። ሼክ الإسلام ምን ያህል ነው የተደረገው? ኢማም አሕመድ፣ ኢማም አልአልባኒ፣ ሌሎችም ሼክ ሙቅብል ምን ያህል አዛ፣ ምን ያህል ከይድ፣ ምን ያህል ተንኮል፣ ምን ያህል ግን ከአላህ ጋር ያለውን ነገር ካስተሳሰርክ አንተና አላህ መሃል ያለው እስትግፋር በኸይር ነገር ዙልም አትስራ፣ ግፍ አትስራ፣ ድንበር አትለፍ ወኢያክ። ምክንያቱም ድንበር ካለፍክ አንተ ትንሽም ብትሆን አንተ ላይ ቅጣቱ የከፋ ሊሆን ይችላል። ምክንያቱም አንተ ሙእሚን ነህ፣ አንተ ሳሌህ ነህ፣ አንተ የአላህ ወዳጅ ነህ። ካፊሮች እኮ ስንት ኢጅራም ይሰራሉ፣ በዛ እኮ አይቀጡም። አላህ ትልቁን ቅጣት ሊቀጣቸው ነው። ሙስሊሞች ግን ከዛ ያነሰ ነገር ቢሰሩ ቶሎ ያፋጠንባቸው፣ ቶሎ ያፋጠንባቸው። አንዳንድ ወንድሞች ሲነግሩን ወደ ደቡብ አንዳንድ ቦታ ሰሞኑን ከዝናብ በላይ የሆነ ነገር ወረዳ። አንዳንድ ቦታ ላይ ወደ ስልጤ ዞን 6 ደቂቃ ነው ያህል የቆየው ዝናብ ድንጋይ የሚመስል ነገር ነው የሚወርደው። ያኔ አንዱ 300 እንሰት አንስቶ ጥሎበታል። አንዱ ቤቱን እንዳለ ቤቱን አንስቶ ይጥለዋል። 6 ደቂቃ ነው። ተመልከቱ፣ አላህ ቁዋውን አንድ ሰዓት ቢያሳየን ያኔ የሚቀር ነገር የለም። ይህ የሚያሳየው ተውበት ያስፈልገዋል፣ ወደ አላህ መመለስ ያስፈልገዋል። ወንጀል ይበዛል፣ በተለይ ሪባ። እዛ የዋህ ሰው ሪባ ብር ነው እንካ ተብሎ ማዕሲያ ይበዛል፣ ልቅነት ይበዛል፣ ሙኻለፋ ይበዛል፣ ማሱንያ ስርዓት ይሰራጫል። ፈተፈደል አሙ ሙስጠፋ። ተመልከቱ ያ እኽዋን፣ ይሄ 6 ደቂቃ ነው የሚባለው የቆየው ማለት ነው። ና ሱብሃንአላህ ተመልከቱ፣ መሰደድ ደረጃ ማለት ነው። ይሄ ሁላ ምን ያስፈልገዋል ያ እኽዋን? ተውበት ነው የሚያስፈልገው። ወደ አላህ መመለስ ያስፈልገው። ማዕሲያ አለ እዛ ቦታ። የሚገርምህ ደግሞ የተወሰነ መስመር እንዲይዙ ነው የሚሄደው። ወንድማችን ሙከምል ማታ እንደነገረኝ እዛ ነበር። ያን ልክ ሲጀምር የሆነ ሰው አምጥቶ ድንጋይ ጣራ ላይ የሚጥል ነው የሚመስለው እንጂ እንትን አይደለም ማለት ትልቅ ድንጋይ የሚያካክል በረዶ ነው የሚወጣው። እንዘት ታውቃላችሁ፣ ትልቀቱ አንስቶ ያኒ ያፈርጥ ምን ሐውለ አቅምህ ደካማ እንደሆነ እኮ ነው አላህ የሚያሳይ። ይሄ 6 ደቂቃ ነው፣ ይሄ ምናምን። طيب ኩፋሮች ربما ከነሱ አሸድ የሆኑ እኮ አሉ፣ ግን አላህ Subhanahu Wa Ta'ala ሙስሊሞች ላይ ገይራ አለው፣ ሙእሚኖች ላይ የበለጠ ይሆናል። ከነዚህ አይነት ወንጀሎች መጠንቀቅ አለብን። አላህ ስንት ነገር ያሳየናል። ተውበት ያስፈልጋል፣ ማስተካከል ያስፈልጋል፣ ከሐራም ነገሮች መራቅ ያስፈልጋል። እንደዚህ አይነት ወንጀሎችን፣ ጥፋቶችን፣ አላህ የሚያስቆጡ ነገሮች እንደ ሪባ ወለድ አይነቱ ነገር በጣም ትልቅ የሆነ ሙሲባ ነው። አገር ያጠፋል፣ የአላህን ቁጣ ያሳርፋል። ፈአዘኑ ቢሐርብ ሚን አላህ ወረሱሊህ፣ ከአላህና ከመላእክተኛው የሆነ ውጊያ ሐርብ ጠብቋል አላህ። ይሄን ወለድ ከበላችሁ አላህ በከፊል መልኩ ይዋግ በትንሹ። ጠቢህ ነገር ሌሊት ላይ ነው የተከሰተው። ቀን ላይ ቢከሰት ከብቶች ውጭ፣ ሰው ውጭ፣ ያን ቤት የገነጠለ ነገር አስቡ እስቲ። ይህ የሚያሳየው ወደ አላህ መመለስ፣ ተውበት፣ ኢስላህ ያስፈልጋል። ምን እንደሚለው ነው። ከአላህ ጋር ከሆንክ ችግር የለም። ከአላህ ስትርቅ ነው ሙሲባው ነገሩ የሚከፋብህ። ሩበማ ሙእሚን ሳልህ ብትሆንም አንተ ላይ የበለጠ ይሆናል። አላህ ሊያጠራ ስለሚፈልግ፣ አላህ ስለማይቀበል ሙእሚኖች ሳሊሆች ላይ قال النبي صلى الله عليه وسلم ما من أحد أجدر، قال النبي صلى الله عليه وسلم يا عباد الله يا أمة محمد ما من أحد أغير من الله من أن يزني عبده أو أن تزني أمته። ከአላህ የበለጠ የሚቆጣ ከአላህ የበለጠ የሚቀና የለም ባሪያው ሴት ባሪያው ዝሙት ሲሰሩ አሉ። ስለዚህ ይሄ ዝሙት ሲሰራጭ፣ ማዕሲያ ሲሰራጭ፣ ወንጀል ሲሰራጭ፣ ሐራም መብላት ሲሰራጭ፣ ዙልም ሲሰራጭ፣ ያኒ ከዲን መራቅ ሲመጣ ከዚህ የበለጠ በላ ትጠብቃል። አላህ በላ የሆነውን ይክፋልን። አላህ ሁላችንም ወደ ዲናችን ይመልሰን። ነስአላህ ለና ወለኩም التوفيق والحمد لله رب العالمين።